ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። እነ ዶክተር አሸብር ለከሳሾቻቸው ማስጠንቀቂያ ሰጡ። በአዲስ አበባ በተከሰተ የትራፊክ አደጋ የስድስት ሰዎች ሕይወት አለፈ። ልጆቻችንን ካስመዘገብን በኋላ መዋጮ ካልከፈላችሁ አይማሩም ተባልን ሲሉ ወላጆች አስታወቁ። ትራምፕ ስደተኞች ውሻና ድመት ይበላሉ ማለታቸው ሄይቲ አሜሪካውያንን ስጋት ላይ ጥሏል። የኢትዮጵያ ኦሎምፒክ ኮሚቴ ለከሰሱት ጠበቆችና ለአራቱ ከሳሾች ማስጠንቀቂያ ሰጠ። እነ ዶክተር አሸብር በሕገ ወጥ የሰዎች ዝውውር ክስ እንደተመሰረተባቸው ጧት ባጋራናችሁ መረጃ ገልጸን ነበር። የኢትዮጵያ ኦሎምፒክ ኮሚቴ ይህ መረጃ ከተሰማ በኋላ በሰጠው መግለጫ የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል። ይሁን እንጂ በተቋሙ አሰራር የሚረካ እንዳለ ሁሉ ደስተኛ ያልሆነ ወይም ቅሬታ ያለው አካል ሊኖር ይችላል። ይህ በየትኛውም ድርጅት ያለና የሚኖር ነው ብሏል። አክሎም ተቋሙ በስፖርት መድረክ አለመግባባቶችና ቅራኔዎች ሲኖሩ የሚስተናገዱበት መንገድ በመተዳደሪያ ደንቡ በግልጽ አስቀምጧል። አንቀጽ 38 ላይ በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ ውስጥ ወይም በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴና በአባላቱ መካከል የሚነሱ ማናቸውም ከስፖርት ጋር የተያያዙ ወይም ተቋማዊ ቅራኔዎች በሚመለከታቸው የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ የአስተዳደር አባላት ወይም በማኔጅመንት፣ በቦርድ ወይም በጠቅላላ ጉባኤ ወይም ለዚሁ ችግር አፈታት በሚቋቋም የፍትህ አካል ይፈታል። ከስፖርት ጋር የተያያዙ ያለመግባባቶች፣ ቅሬታዎች ከመደበኛ ፍርድ ቤቶች ውጪ ይፈታሉ። ጉዳዩ ለስራ አስፈጻሚ ቦርድና ወይም የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ ከፍተኛ የስልጣን አካል ለሆነው ለጠቅላላ ጉባኤው ይመራል። ጠቅላላ ጉባኤው በቀረበው ጉዳይ ላይ የመጨረሻ ውሳኔ ለመስጠት ወይም ቅራኔውን ለመፍታት የእርቅ፣ የግልግል ወይም የሽምግልና አካል እንዲሰየም ውሳኔ ሊሰጥ ይችላል። በቀረበው ቅራኔ ላይ የተሰጠ ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዛን ስዊዘርላንድ ለሚገኘው የስፖርት ዳኝነት ፍርድ ቤት ሊቀርብ ይችላል። አቤቱታውን ማቅረብ የሚቻለው የሚመለከተው ውሳኔ ከተሰጠ በኋላ በ21 ቀናት ቀነ ገደብ ውስጥ ነው ይላል ሲል ከመተዳደሪያ ደንቡ ጠቅሷል። ቀጥሎም በዚህ መሰረት አንደኛ፣ የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል። ሁለተኛ፣ በዓለም አቀፉ ኦሎምፒክ ኮሚቴ ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን። ሶስተኛ፣ ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹሕ ነኝ በሚልና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረበት ወቅት ለማናጀሮችና ለስፖርት ትጥቅ አምራች ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈራረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናል። ለመሆኑ ሻለቃ ኃይሌ ገብረስላሴ የባለፉትን ዓመታት የት ነበር? አራተኛ፣ ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዝዳንት እንደሆነ ይታወቃል። በፌዴሬሽን ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለው ብሂል አይነት ነው። አምስተኛ፣ ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴው የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌለው መደበኛ ፍርድ ቤት ከሳሽ ሆነው መቅረባቸው እጅግ አሳፋሪ ነው። ስድስተኛ፣ አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በግልጽ በገንዘብ በመደለልና በጥቅም በመተሳሰር፣ ለዚህም በቂ ማስረጃዎች አሉ፣ ለህብረተሰቡ የተዛቡና ሚዛናዊ ያልሆኑ የአንድ ወገንን መረጃ ብቻ በማቅረብ የስፖርት ቤተሰቡን እያሳሳቱት ይገኛሉ። እስካሁን በሆደ ሰፊነት ሁሉንም ችለን አልፈነው የነበረ ቢሆንም ከዚህ በላይ መጓዝ ተቋሙንና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱን ድርጊታቸውን በማጋለጥ በሕግ የምንጠይቃቸው መሆኑን እንገልጻለን።
ከህገወጥ ድርጊታቸውም እንዲቆጠቡ ስንል በዚሁ አጋጣሚ እናሳስባለን ብሏል። የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቡ ግራ ቀኙን አገናዝቦ እንዲመለከተው ጥሪውን ያስተላልፋል። የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባለው የደረሰን ነገር ባይኖርም በውሸት ቃለ መሐላቸው የተሳሳተ ዳኛ ካለ በህግ አግባብ እናስቀለብሳለን። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሐላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸው በህግ የሚጠየቁበት ጊዜ ሩቅ እንደማይሆን እንረዳለን ሲል ኮሚቴው መግለጹን ከጋዜጠኛ ጌቱ ተመስገን ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ልጆቻችንን ካስመዘገብን በኋላ መዋጮ ካልከፈላችሁ አይማሩም ተባልን ሲሉ ወላጆች አስታወቁ። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 የሚገኘው የጋራ ፉሪ አንደኛ ደረጃ ትምህርት ቤት ለመጪው የትምህርት ዘመን በቅድመ መደበኛ ለማስተማር ከመዘገበ በኋላ ለተማሪዎች መማሪያ ቦታ መስሪያ ከ3000 ብር በላይ እንድናዋጣ ተጠይቀናል ያሉ ወላጆች ቅሬታቸውን አቅርበውልኛል ሲል ቲክቫህ ኢትዮጵያ የሚከተለውን ዘግቧል። ትምህርት ቤቱ የተቋቋመው በ2016 ዓ.ም ሲሆን በአንደኛ ደረጃ ከአንደኛ እስከ ስምንተኛ ክፍል ተማሪዎችን በመቀበል በማስተማር ላይ ይገኛል። በቅድመ አንደኛ ደረጃ የመማሪያ ቦታ ሳይኖር ሊማሩም ላይማሩም ይችላሉ። ለማንኛውም አስመዝግቡና ለሚመለከተው አካል እናመለክታለን ተብለን ከ15 ቀናት በፊት ልጆቻችንን አስመዝግበናል ሲሉ ቅሬታ አቅራቢዎች ገልጸዋል። አክለውም ባሳለፍነው እሁድ ስብሰባ ጠርተው የሚማሩበትን ክፍል ለመስራት 3731 ብር እንዲያዋጡ መጠየቃቸውን ተናግረዋል። መንግስት ከታህሳስ በኋላ በራሱ በጀት ስለሚሰራ እስከዛ የተጠየቀውን ገንዘብ አዋታችሁ ሰርታችሁ አስተምሩ፣ ከታህሳስ በኋላ ተማሪ አንቀበልም ስለማለቱ ከትምህርት ቤት ተነግሮናል ብለዋል። እስከ አርብ ግማሹን እስከ መስከረም 20 ደግሞ ሙሉውን ከፍላችሁ አጠናቁ ተብለናል መባላቸውን የገለጹት ቅሬታ አቅራቢዎች አቅም ያለው እየከፈለ ነው፣ የሌለው ዝም ብሏል ሲሉ አክለዋል። እኛም ቅሬታቸውን ሰምተን በትምህርት ቤቱ የወላጅ ኮሚቴ ሰብሳቢ የሆኑትን ሀጂ አብራር ሁሴንን ጠይቀናል ብሏል ቲክቫህ ኢትዮጵያ። እንደ ሰብሳቢው ገለጻ ተማሪዎች የመማሪያ ቦታ ሳይኖር የመዘገብነው በወላጅ ኮሚቴ በኩል ሰርተው ለማስተማር ባቀረቡት ጥያቄ መሰረት ነው ሲሉ ገልጸዋል። አክለውም የወላጆችን ጥያቄ ይዘን ከሚመለከተው አካል ለትምህርት ቤት መስሪያ ቦታ የሚውል ቦታ እንዲሰጣቸው በማመልከት 2500 ካሬ ቦታ እንደተሰጠ ገልጸዋል። ጥያቄውን ያቀረቡት 14 የሚሆኑ የወላጅ ተወካዮች ነበሩ የተባለ ሲሆን ይህ ውሳኔ ከመወሰኑ በፊት ሁለት ጊዜ ስብሰባ መቀመጣቸውን አስረድተዋል። ቦታው እንደተፈቀደ ለወላጆች መንግስት የመማሪያ ክፍል ለመስራት ጨረታ አውጥቶ እየተንቀሳቀሰ በመሆኑ እንዲታገሱ ወይም አዋተን እንሰራለን ብለው ባስመዘገቡት መሰረት ሰርተው እንዲያስተምሩ እንደተነገራቸው ጠቁመዋል። ከዚያም በተሰጠው ቦታ ላይ ትምህርት ቤት ሰርቶ ለማስረከብ መንግስት የራሱን እንቅስቃሴ እያደረገ ቢሆንም ሰርቶ እስከሚያስረክብ የዓመቱ አጋማሽ ስለሚሆን በዚህ ጊዜ ተማሪን መመዝገብ ስለማይቻል አዋጥተው በመስራት ልጆቻቸውን እንዲያስተምሩ መግባባት ላይ ደረስን ሲሉ አስረድተዋል። በቅድመ አንደኛ ደረጃ ትምህርታቸውን ለመከታተል የተመዘገቡት ህጻናት በቁጥር ከ540 በላይ ይሆናሉ የተባለ ሲሆን 6 ዓመት በላይ የሆናቸው ህጻናትም ይገኙበታል። በራሳቸው ለመስራት በተስማሙት መሰረት በባለሙያ ግመታ 12 ክፍል የሆነ 6 ሜትር በ6 ሜትር የቆርቆሮ መማሪያ ክፍል ለመስራት 2 ሚሊዮን ብር እንደተገመተና ለወላጆች የሚደርስባቸውን በማካፈል እንደተነገራቸው ተናግረዋል። ወላጆች ክፍያውን ለትምህርት ቤቱ ከከፈሉ በኋላ አስተባብሮ ሰርቶ ያስረክባል ተብሏል። አሁን የተያዘው እቅድ መስከረም 30 ድረስ አልቆ ጥቅምት 1 ትምህርት ለማስጀመር ነው ያሉት ሰብሳቢው፣ እችላለሁ የሚል መክፈል ይችላል፣ አልችልም የሚል መንግስት የሚሰራውን ይጠብቅ ሲሉ አክለዋል። ወላጆች ቅሬታ ያቀረቡት ጉዳዩ አዲስ ሆኖባቸው ሳይሆን መንግስት ይሰራዋል የሚል ተስፋ ስለነበራቸው ነው ያሉት ሀጂ አብራር ሁለትም ሶስትም ልጅ ያላቸው ወላጆች የተተመነው ገንዘብ በልጆቻቸው ብዛት መክፈል እንደከበዳቸው ጠቅሰዋል። ይህን አስመልክቶ መክፈል ለማይችሉ እንዲሁም አቅሙ ለሌላቸው ወላጆች በመፍትሄው ላይ ለመነጋገርና ገንዘቡን በሌሎች እንዲሸፈን ለማድረግ ለመስከረም 26 2017 ወላጆችን ትምህርት ቤቱ ስብሰባ መጥራቱ ተነግሯል። በአዲስ አበባ ከተማ በአዲስ ዓመት ዋዜማ ዕለትና ማግስት በተከሰተ የትራፊክ አደጋ የስድስት ሰዎች ሕይወት ማለፉን የአዲስ አበባ ፖሊስ አስታወቀ። በዋዜማው ከደረሱ አደጋዎች መካከል ከምሽቱ 2 ሰዓት ተኩል ላይ በጉለሌ ክፍለ ከተማ ወረዳ 8 ቀለበት መንገድ አካባቢ የ35 ዓመት ወጣት ሕይወቱ ሲያልፍ፣ ቀን ላይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ዲማ ድልድይ አካባቢ ከ58 ወደ ሳሪስ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ ዕድሜያቸው ከ25 እስከ 27 ዓመት የሚገመቱ ሶስት ወጣት ሴቶችን ገጭቶ ሕይወታቸው እንዲያልፍ ምክንያት ሆኗል።
በበዓሉ ዕለት መስከረም 1 ቀን 2017 ዓ.ም ምሽት 2 ሰዓት ተኩል ገደማ ከመስቀል አደባባይ ወደ ሜክሲኮ ሲጓዝ የነበረ ተሽከርካሪ መንገድ ሲያቋርጡ የነበሩ ዕድሜያቸው 50 የሚሆኑ ሴት እግረኛን ገጭቶ ሕይወታቸው አልፏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ትራምፕ ስደተኞች ውሻና ድመት ይበላሉ ማለታቸው ሄይቲ አሜሪካውያንን ስጋት ላይ ጥሏል። የቀድሞ ፕሬዝዳንት ዶናልድ ትራምፕ ከትላንት በስቲያ ማክሰኞ በተደረገው ፕሬዝዳንታዊ ክርክር ላይ በኦሃዮ የሚገኙ ስደተኞች ለማዳ የቤት እንስሳት ይበላሉ ሲሉ በሐሰትና ስም በሚያጠፋ መልኩ መወንጀላቸውን ተከትሎ ሄይቲ አሜሪካውያን ለደህንነታቸው ስጋት እንደሚሰማቸው በመግለጽ ላይ ናቸው። በአሜሪካ የሚገኙ የሄይቲ አሜሪካውያን ማህበረሰብ ተወካዮች እንዳሉት የሪፐብሊካን እጩ ዶናልድ ትራምፕ በኦሃዮ ስደተኞች ለማዳ የቤት እንስሳትን አርደው ይበላሉ ሲሉ መናገራቸው ለሕይወታቸው አስጊ ሁኔታን እንደፈጠረና ማህበረሰቡ በብዛት በሚገኝባት ስፕሪንግፊልድ ኦሃዮ ባሉ ነዋሪዎች ዘንድ ውጥረትን እንደፈጠረ አስታውቀዋል። ወደ ከተማዋ በቅርቡ የመጡ በሺ የሚቆጠሩ የሄይቲ ስደተኞች የአካባቢው ኢኮኖሚ እንዲያድግ አስተዋጽኦ ቢያደርጉም መንግስት በሚያቀርባቸው አገልግሎቶች ላይ ጫና መፍጠራቸው ተነግሯል። ፕሬዚዳንት ትራምፕ ውሾችን ይበላሉ፣ ድመቶችንም እየበሉ ነው ሲሉ በክርክር መድረኩ ላይ መናገራቸው የፖለቲካ ሕይወታቸውን በተለይ የሚገልጸውና በስደተኞች ላይ በተደጋጋሚ የሚያሰሙት ሐሰተኛ ወሬ አካል መሆኑም ተነግሯል። ከክርክሩ ቀደም ብሎም በምክትል ፕሬዝዳንትነት የሚወዳደሩት ጄዲ ቫንስ በምክር ቤት የሪፐብሊካን ፓርቲ አባላት እንዲሁም ቢሊዮነሩና የኤክስ ማህበራዊ መድረክ ባለቤት ኢለን መስክ የሐሰት ወሬውን ሲያሰራጩ ሰንብተዋል። የስፕሪንግፊልድ ከተማ ባለስልጣናት እንዳሉት ከሄይቲ የመጡ ስደተኞች በህጋዊ መንገድ ወደ ሀገሪቱ የገቡና በአካባቢው የሚገኙ ፋብሪካዎችና የሸቀጥ ማከፋፈያ መጋዘኖች የስራ ዕድል ስላስገኙላቸው መሆኑን ተናግረዋል። ስደተኞቹ የቤት እንስሳት ስለመብላታቸው የደረሳቸው አስተማማኝ ጥቆማ እንደሌለም አስታውቀዋል። ዘ ሄይቲያን ታይምስ የተሰኘው ጋዜጣ እንደዘገበው በስፕሪንግፊልድ የሚገኙት የሄይቲ ተወላጆች ልጆቻቸውን ወደ ትምህርት ቤት ከመላክ የተቆጠቡ ሲሆን አንዳንዶቹ ዛቻ፣ ጥቃትና የዘር ጥላቻ መልእክቶች ቤታቸው ድረስ እየመጣ መሆኑን ምንጮች ለጋዜጣው ጥቆማ ማቅረባቸው ተነግሯል። ዘገባው የቪኦኤ አማርኛ ነው።
Springfield, they're eating the dogs, the people that came in, they're eating the cats, they're eating the pets of the people that live there. And this is what's happening in our country.
የመስከረም 2 2017 የከሰዓት በኋላ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።